ተመልካቾቻችን፣ አሁን የምንገኘው በአራዳ ክፍለ ከተማ ካሉ 98 የምርጫ ጣቢያዎች መካከል በወረዳ 7 የምርጫ ጣቢያ በአንደኛው ላይ ነው የምንገኘው። መራጮች መርጠው እየወጡ እየተመለከትን ያለ ነው። እስኪ ስሜታቸውን እንጠይቅ።
ወደፊት ሊመራኝ የሚችል፣ ሊያስተዳድረኝ የሚችል፣ ያሉኝን መሰረታዊ ጥያቄዎች ሊመልስልኝ የሚችለውን ፓርቲ ለመምረጥ የምችለው በዚህ ካርድ ነው። ይሄን አለመጠቀም ማለት ወደፊት ሀገሪቱ የታሰበውን ሊገነባ የታሰበውን የዲሞክራሲ ስርዓት፣ አጠቃላይ የኢኮኖሚ እድገት አለማስቀጠል ማለት ነው። አለመምረጥ ማለት ይሄ ነው። ስለዚህ ይሄንን ስለማምን ነው በቅድሚያ በሌሊት መጥቼ ከባለቤቴ ጋር መጥቼ መርጠን እየወጣን ያገኘሽ።
ሰላማዊ ፍትሃዊ የነገሰበት ነው። አስተባባሪዎቹም ህዝቡን እያስረዱት እንደዚህ አንደኛው ላይ እንደዚህ ነው፣ አንደኛው የሚመረጠው እንደዚህ ነው እያሉ እያስተባበሩ ግንዛቤ እየሰጡት ነው ያሉት።
በጠዋት በዚህ በደካማ አቅሜ እዚህ ድረስ ብርድ መቶኝ ልመርጥ የመጣሁት ለሀገርም ሆነ ለወገን የሚመርጥ ሀገር የሚሆን ይሆነኛል ብዬ አስቤ ነው እንግዲህ።
ዲሞክራሲያዊ ምርጫ ማለት አንዱ ባህሪ ይሄ ነው። በግድን የመረጥኩት ፓርቲ ካላሸነፈ ብሎ ቡራ ከረዩ የሚያስደርግ አይደለም። ያም አሸነፈ መሸነፈ የህዝብ ድምጽ ነው መከበር ያለበት። ህዝቡ ይጠቅመኛል፣ ያስተዳድረኛል፣ ይመራኛል፣ ለተሻለ ደረጃ ያደርሰኛል ብሎ ያመነበትን ምናልባት እኔም ያልመረጥኩት ፓርቲ ቢሆንም ተቀብዬ በዛ መብቴን ሊያገለግል ሊያከብረኝ ነው ያም የተመረጠው። ምክንያቱም ለመረጡት ብቻ አይደለም ሊያገለግል ተመርጠው ላልመረጡትም ጭምር ሊያገለግል ስለሆነ በዚህ ማመን ይኖርብናል። ስለዚህ መራጩም ሆነ ተመራጩ መገንዘብ ያለበት እኔ ካልተመረጥኩ የሚል ቡራ ከረዩ አያስፈልግም። እኔ መረጥኩትም ደግሞ መንግስት ሆኖ ካልቀጠለ የሚል አያስፈልግም። ስለዚህ አብላጫ ድምጽ ያገኘው ፓርቲ መሪ ሆኖ ይቀጥላል። በዛ መሰረት ሰላማዊና ዲሞክራሲያዊ የሆነ ምርጫ እንደሚካሄድ ነው ተስፋ ያለኝም። በዚህ መልክ መቀጠል ይኖርብናል ብዬ ነው የማስበው።
ሰው ባለመምረጡ አንድ ድምጽ ይበጀኛል ለሚለው ሰው ቢሰጥ ጥሩ ነው። ያ ግን ያ በመቅረቱ ደግሞ ለሀገሪቷ ጥሩ አይደለም። አሁን አንድ ሰው ካርድ ከወጣ በኋላ የሚፈልገውን ይበጀኛል የሚለውን ቢመርጥ ጥሩ ነው። ካርዱን ይዞ መቅረት ጥሩ አይደለም።